ዘንድሮ አብዛኞች ኦርቶዶክሳዊ ማህበራዊ ሚዲያዎች፣ መንፈሳዊ አባቶች፣ መምህራነ ወንጌሎች በጣም ሲጮሁ የነበሩትና ሲናገሩ የነበሩት ነገር መካከል እጅግ በጣም ብዙ ፐርሰንቱ ስኬታማ በዓል ነበር ማለት ይቻላል። ለምን አልኳችሁ መሰላችሁ? መጠጥ ቤት አልሞሉም። መጠጥ ቤቶች እንደሚጠበቀው ሞልተው አልተገኙም። ከታቦት መልስ ሰው ወደ ቤቱ ይገባ ነበረ። ታቦት ሸኝቶ የለበሰውን አቧራ ላዩ ላይ የነበረበትን እድፍ ይዞት ወደ ቤቱ ነው የገባው። ለመጠጥና ለአጋንንት አላዋለውም። እግዚአብሔር ይመስገን። ስንጠይቅ ስንጮህ የነበረው በዓሉም ትክክለኛው እምነት አክባሪውም እንዲህ ነው መሆን ያለበት። ወጣቱም በዚህ መትጋት አለበት። ታቦት በጭፈራ አይደለም የሚሸኘው፣ ታቦት በዝማሬ በእልልታ ነው አለን። አብዛኛው ቦታ እኔ ቃሊቲ አቃቂ ክፍለ ከተማ ላይ ነበርኩ። ታቦት በዝማሬ ነው የተሸኘው። ከመጀመሪያው እስከ ሶስተኛው ቀን ነበርኩ። እንግዲህ ዛሬ ነው የቀረሁት። ዛሬም የሚሸኝ ታቦት አለ። ነገር ግን ሙሉ ለሙሉ ማለት ይቻላል ዝማሬ ብቻ ነው የነበረው። ወጣቱ ይዘምራል፣ እናቶች ይዘምራሉ፣ ህፃናት ይዘምራሉ፣ መንፈስ የሰንበት ተማሪዎች ይዘምራሉ፣ ሁሉም ያገለግላል።
እነዚህ ልጆች ናቸው እንግዲህ በዶርማቸው ውስጥ ሆነው ይሄንን የጥምቀትን በዓል ለማራከስ ወይም ደግሞ በጥምቀት በዓል ላይ ለመሳለቅ ፍላጎትን ያሳዩት። በዩኒቨርሲቲ ውስጥ ሆነው ህዝብ ነው የሚያበላቸው፣ መንግስት ነው የሚያስተምራቸው፣ ለህዝብ ይሆናሉ ተብሎ ነው ወደዛ ዩኒቨርሲቲ ውስጥ እየገቡ ያሉት። ያለማወቅ ጥግን ገና ዩኒቨርሲቲ ከመግባታቸው ያሳዩን ወጣቶች ናቸውና እንዲህ አይነት የወጣትነት እድሜን ማስረገም፣ እንዲህ አይነት የወጣትነት እድሜን ማኮላሸት ለምን እንደተፈለገም እንትና አላውቅም። እንዲህ አይነት እርምጃዎች እንደው ተያዙ ለሚለው ለጊዜያዊ ስሜት ማብረጃ አይደለም መኮን መቻል ያለበት፣ አስተማሪ እርምጃ መወሰድ መቻል አለበት። በእስልምና ላይ የሚያሾፉ ኦርቶዶክሳውያን ከሆኑ አስተማሪ የሆነ እርምጃ ነው መወሰድ ያለበት። በፕሮቴስታንቱ ላይ የሚያሾፍ ሌላ ቤተ እምነት ካለ አስተማሪ የሆነ እርምጃ ነው መወሰድ ያለበት። በኢትዮጵያ ኦርቶዶክስ ተዋሕዶ፣ በካቶሊክ፣ በሌላውም ቤተ እምነት ላይ የሚደረግ ማሾፍ እምነቱን ዝቅ ለማድረግ ይህንን ሁሉ ህዝብ ወደ ታች ተመልክቶ ሌላኛውን ህዝብ በሌላኛው ላይ ለማነሳሳት የሚደረግ ጥረት መቆም መቻል አለበት።
ይቺ ልጅ ትመለከታላችሁ። ይቺ ልጅ የመጣችው ሃይማኖቷ የሚፈቅድላትን ኦርቶዶክሳዊ እምነት ኦክስጅን በጀርባዋ ጭና አፍንጫዋ ላይ አድርጋ እየተነፈሰች ያለችው በአጋዥ መተንፈሻ ሆኖ የምታነሳው ምንጣፍ ነው። የተጠቀለለ ምንጣፍ አንስታ ነው የምትል። ሌላ ነገር አላረገችም። የምነግራችሁ ግራም ቀኝም የትም ብትሄዱ የማታገኙትን ነገር ነው። ተመልከቷት። መጥረጊያ ይዛ ነው የምትጠርገው። ሌላ ምንም አላረገችም። ይቺ ልጅ ስሟ ማን መሰላችሁ? ማገዝም ለምትፈልጉ ማህበራዊ ሚዲያ ላይ ስሟንም ላያችሁ ሰዎች ስሟ የትናየት አሊ በርኬ ትባላለች። የትናየት አሊ በርኬ የሁለት ልጆች እናት ነች። የወጣችው ጥምቀትን ለማክበር ነው። ከዛ የዘለለ ነገር አላረገችም። ጥምቀትን የምታከብርበት ስርዓት አላት። ለታቦታቱ ማለፊያ ምንጣፍ ታነጥፋለች። ለታቦታቱ ማለፊያ ቦታ ላይ አዋራ እንዳይነካ በመጥረጊያ እንጨት ትጠርጋለች።
አሁን ግን ራሳቸውን አጋልጠው በአደባባይ የመጡትን ደግሞ ልንፋረዳቸው ይገባል። ዝም ያለ ምዕመን አልተኛም። ተኝቷል ብላችሁ ካሰባችሁ ከቀሰቀሳችሁት እንኳን ጥሩ አይሆንም። አስፈላጊው የሕግ እርምጃ ሊወሰድባቸው ይገባል። አለቀ። በሀገር ሕግ መተዳደር መቻል አለብን። እግዚአብሔር ሀገራችንን ኢትዮጵያን ሰላም ያድርግልን። እንደነዚህ አይነት ነቀርሳዎችን ደግሞ ይያዝልን። እባካችሁ በአካባቢ ያላችሁ ምከሩ። የወጣትነት እድሜ ለምን ይበላሻል? ሰው በስሜት ተመነሳስቶ አንድ አይነት ስሜት የሆነ ነገር ቢያደርግም እንዲህ ነው የድድብና ጥግ። ይህ እኮ ያለማወቅ እኮ አይደለም፣ የመጨረሻ የመውረድ ጥግ ነው። እንዲህ አይነቱን ነው ሰብስበን ዩኒቨርሲቲ ብለን የሀገር በጀት በጅተን የምናስመርቀው የምናስተምረው። ይሄ ነው ወጥቶ ሀገር የሚረከበው። ይሄ ነው ህዝብን በእኩልነት የሚመራው። ዩኒቨርሲቲዎቻችን የብዙ ነገር ማሳያዎች ናቸው። የሀገር አንድነት ማሳያዎች ናቸው። እንዲህ ያልተማሩ ሰዎች ስብስብ ማሳያዎች ናቸው። ዩኒቨርሲቲ ውስጥ ገብቶ በዱላ ተቀጣቅጦ የሚወጣ ወጣት ያለባት ዩኒቨርሲቲ ነን። እንዲህ አይነቱን ልናርቀው ይገባል። ለዩኒቨርሲቲውም ከበጀት ውጪ ምንም አይነት ጥቅም አይሰጥም። ወጥቶም ሀገርን ከመሸጥ ውጪ ምንም አይነት ጥቅም አይሰጥም።
ሌላ ላሳያችሁ የፈለግኩት ይሄኛው ምስል ነው። ወላሂ ታቦቱን ሸኝቻለሁ ያልኩት ይህንን ምስል አይቼ። እቺ እህታችን እስልምና እምነት ተከታይ ነች። ድሬዳዋ ላይ፣ ሐረር ላይ፣ ሐርቡ ላይ፣ ወሎ ላይ፣ ኮምቦልቻ ላይ፣ ደሴ ላይ፣ ቤኒሻንጉል ላይ፣ ወልቂጤ ላይ፣ ጉራጌ ላይ ብዙ እስልምና ማህበረሰብ ይኖርበታል የሚባለው ስፍራ በሙሉ የእስልምና እምነት ተከታይ ኦርቶዶክሳዊ እምነት ተከታዮችን ታቦት ይዘው ሲሸኙ አብረዋቸው ያጅቧቸዋል። ታዲያ እነዚህ ልጆች አንደበታቸው አይናገር እንጂ ወላሂ ታቦታችሁን ሸኝቻለሁ ቢሉን ምን ይደንቃል? እናመሰግናለን አብራችሁን ስላላችሁ። እኚህንም አባት ተመልከቷቸው። እኚህ አባት አያችሁ፣ ሀገራችን ሰላም አድርግልን አላህ ይላሉ እሳቸው።